እንግዲህ ከዚሁ ከቤታችን እንጀምራለን። ለፋና ላምሮት እንድትመጡ፣ ክህሎታችሁን ብቃታችሁን እንድታሳዩ፣ ደግሞ ሌላ ቅዳሜ መዝናኛ ከሰዓት እንድንፈጥርላችሁ እየተሰናዳን ነው ብለን ነበር።
ልክ ነው። ከዚህ በፊት እንግዲህ አመቱን ሙሉ የሚካሄዱ ውድድሮች ነበሩ። ሁለት የአሸናፊዎች አሸናፊ ውድድሮችን በፋና ላምሮት ተካሂደዋል። 8 ያህል ምዕራፎችን ፋና ሲያካሂድ ነበረ። በዚህም እንግዲህ ያለፈውን አመት ከተመለከትን እስከ 6000 የሚደርሱ ሰዎች ወይም ባለተሰጥኦዎች እድላቸው ሞክረው ከነዛ ውስጥ ጥቂቶች ተመርጠው ውድድሩን ሲያካሂዱ ለ1 ሚሊዮን ብሩም ሲወዳደሩ ነበረ። እሱም ተሳክቶ እንግዲህ አህመድ አሸናፊ መሆን ችሎ ነበረ። አሁን ደግሞ ምዕራፍ 9 ሊመጣ ዝግጅት ላይ ነው የሚገኘው። ወደ 2000 የሚጠጉ ባለተሰጥኦ ድምፃውያን እንግዲህ ለመመረጥ እድላቸው ሞክረው ነበረ። በዚህም መሰረት 12 ድምፃውያን ተለይቷል። ስለዚህ ለምዕራፍ 9 የሚሆኑ ተወዳዳሪዎች ባሳለፍነው ሳምንት ነበረ pre-audition ኑ ወይም ቅድመ ማጣሪያው ተደርጎ የነበረው። ለዚህም ከአዲስ አበባም ከተለያዩ የክልል ከተሞችም ጭምር ተገኝተው ቅድመ ማጣሪያውን ወይም audition ኑን አድርገው ነበረ። ከዚህ በፊት የተለያዩ ዳኞች ይሄን ለመምረጥ ይሰየማሉ። አሁንም እነ ታደለን ጨምሮ ሌሎችም ዳኞች ተሰይመው ተወዳዳሪዎቹ ለመምረጥ ጥረት አድርገው ነበረ። ይሄ ውድድር እንደሚታወቀው በሶስት ዳኞች ይመራል። ተመልካቾችም በ8222 ድምጽ ይሰጣሉ። ስለዚህ ምዕራፍ 9 12 ተወዳዳሪዎችን ይዞ በቅርብ ሳምንታት የሚጀመር ይሆናል፣ በቀጥታ ስርጭት ማለት ነው።
አዎ፣ እዚሁ የቅዳሜ ከሰዓት የመዝናኛ ፕሮግራም ላይ ሌላም ግብዣ አለ። አጫጭር የመድረክ ትዕይንቶች፣ አጫጭር ሆነው ደግሞ ማዝናናት የሚችሉ እንደ ሰርከስ እና ሌሎች ሌሎች ነገሮች አቅሙ አለን፣ ብቃቱ አለን፣ እንደው ቢታይልን ብላችሁ የምትሉ ደግሞ ሌላ መድረክ አዘጋጅተናል እዚሁ ፕሮግራም ላይ ማለት ነው። ስለዚህ ይዛችሁ ነው ሀሳባችሁን ከወጪው ጋር አያይዛችሁ ፕሮፖዛል እንድታመጡ ጋብዘናል። ስለዚህ ዛሬም ይህንን ማስታወስ እንወዳለን። ለፋና ላምሮት እንቀጥላለን። በሳምንቱ የነበሩ አንዳንድ ሀሳቦችን እያነሳን ነው። አንድ የድል ጉዳይ ደግሞ እንጨምራለን። እዚህ ጋር የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን በዙሩ ካደረጋቸው አራት ጨዋታዎች ሁሉንም በማጠናቀቅ ሻምፒዮን እንደሆነ ባሳለፍነው ሳምንት አይተናል፣ ሰምተናል። ብሔራዊ ቡድኑ 12 ነጥብ በመያዝ 12 ነጥብ ካለው ዩጋንዳ አቻው ጋር የመጨረሻውን የዋንጫ ጨዋታ ጥቅምት 30 ነበር ያደረገው። 3-2 በሆነ ውጤት በማሸነፍ ነው ሻምፒዮን የሆነው። በዩጋንዳ አስተናጋጅነት የምስራቅና መካከለኛው አፍሪካ ሀገራት ከ20 ዓመት በታች የሴቶች ብሔራዊ ቡድን ውድድር በስድስት ሀገራት መካከል በዙሩ ሲካሄድ እንደነበር እናስታውሳለን። የመጨረሻ ጨዋታውም ቀደም ሲል እንዳልነው ጥቅምት 30 ነው የተካሄደው። በውድድሩ ኢትዮጵያ ሻምፒዮን በመሆን ዋንጫና የወርቅ ሜዳሊያ ተሸላሚ ስትሆን ዩጋንዳና ታንዛኒያ እንደ ቅደም ተከተላቸው ሁለተኛና ሶስተኛ ደረጃን በመያዝ የብርና የነሐስ ሜዳሊያን አግኝተዋል። ከ20 ዓመት በታች የሴቶች ሴካፋ ውድድር ታሪካዊ ነው። ለዚህ ደግሞ የመጀመሪያዋ ኮከብ ተጫዋች በመሆን ብርቄ አማረ ተመርጣለች። ብርቄን እንኳን ደስ አለሽ ማለት እንፈልጋለን። በውድድሩ አሸንፈው ለመጡ የኢትዮጵያ ሴት ብሔራዊ ቡድን አባላት ሮብ ዕለት እንደዚሁ አዲስ አበባ ሲገቡ ደማቅ አቀባበል ተደርጎላቸዋል። ከዛም በጁፒተር ሆቴል የራት ግብዣና የእንግዲህ የሽልማት መርሃ ግብር ተካሂዶ ነበር። በቦታው በመርሃ ግብሩ ላይ የኢፌዴሪ ባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ፣ ሚኒስትር ዴኤታው አምባሳደር መስፍን ቸርነትና የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጂራና ሌሎች ጥሪ የተደረገላቸው እንግዶች ከነዚህ ባለድሎች ጋር አብረው አምሽተዋል።
ተመልሰናል። በፋና ቀለማት ሳምንቱ ላይ የነበሩትን ጥቂት ክንውኖች እያደረስን ነው። ወደ አዳማ ደግሞ ደርሰን እንመለሳለን። እኛም እንደናንተ የተሰኘ የሽልማት መርሃ ግብር ነበረ። ይሄ የሽልማት መርሃ ግብር በባማ ኢንተርቴይንመንትስ ተዘጋጅቶ ነበረ። ባማ ኢንተርቴይንመንትስ አዳማ ላይ እንግዲህ በአጫጭር የፊልም ስልጠናዎች ሲያሰለጥናቸው የነበሩትን ተማሪዎቹን አስመርቋል። ይሄ ምርቃት በሚከናወንበት ወቅትም እንግዲህ የተጋበዙ ሰዎች ነበሩ። ለነሱ እውቅናም ተሰጥቶ ነበረ። ከዚህ ቀደም በተቋም የሚሰለጥኑ ሰልጣኞች፣ ሌሎች እድምተኞችም በተለያዩ የሙያ ዘርፍ የሚገኙ ማለት ነው፣ እዚሁ አስተዋጽኦ ለነበራቸው ሰዎች ወይም የሀገር ባለውለታ ለሚሰኙት በሙሉ እውቅና ይሰጣል። ዘንድሮም ለሶስተኛ ጊዜ በተካሄደው የሽልማት ስነ ስርዓቱ መርሃ ግብር ላይ ሁለት አንጋፋ የጥበብ ሰዎች የካባ ለባሽ ሽልማት ወይም ተሸላሚ መሆን ችለው ነበረ። በርካታ ታዳሚያን ተሳታፊ በነበሩበት በዚሁ የሽልማት መርሃ ግብርም ደራሲና አዘጋጅ ኃይሉ ጸጋዬ አንደኛው ነው። ከዛ ባሻገር አርቲስት ፍቅርተ ደሳለኝ የክብር ካባ የመልበስ ሽልማትም ተደርጎላቸው ነበረ። በዚህ ሽልማት ሌሎች ተጨማሪ አርቲስቶችና የአዳማ ከተማም ለኪነ ጥበብ እድገት አስተዋጽኦ ያደረጉ ድርጅቶች፣ በጎ አድራጊዎች፣ ግለሰቦች የእውቅናና የምስጋናም ሰርተፊኬት ወይም የምስክር ወረቀት ተበርክቶላቸው ነበረ። ከዚህ ዝግጅት ጋር ተያይዞ ወደ 120 የሚሆኑ ተማሪዎችም በፊልም ሙያ ተመርቀዋል። ይሄም በባማ ኢንተርቴይንመንትስ ተዘጋጅቶ የነበረ ክንውን ነው።
እሺ፣ በዚህ ባሳለፍነው ሳምንት ደግሞ እንደዚሁ መጽሐፍቶች ለንባብ በቅተዋል። ከነዚህ መጽሐፍቶች መካከል አንዱን እንመለከታለን። ይቻላልን የተሰኘ መጽሐፍ ነው ለንባብ የበቃው። ይሄ መጽሐፍ እንግዲህ ከዚህ ቀደም ሕዝቦች በመቻቻል በማስተዋል ይኖሩባቸው የነበሩ ዘመናትን በማስታወስና ከዚህም በኋላ ደግሞ እሱን ትልቅ እሴት ይዞ መቀጠል እንደሚገባ ለማሳየት ትኩረቱን ያደረገ ቁም ነገርና ታሪካዊ ልቦለድ መጽሐፍ ነው። እንግዲህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይም እንደዚሁ ትኩረቱን አድርጓል። በዚህ መጽሐፍ ምርቃት ላይ የተለያዩ ዝግጅቶች እንደዚሁ ቀርበው ነበረ። በኮርዳዊ ጌታሁን ነው የተጻፈው። በማህበራዊና ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ የሚያተኩሩ ውይይቶችን በማህበራዊ ሚዲያዎች በማቅረብ ይታወቃል። ይሄ ሰው ጸሐፊው መጽሐፉን በሁለት ጊዜ እትም ቁጥር 1ና ቁጥር 2 በሚል ነው ለአንባቢያን ያደረሰው። ስለዚህ የመጀመሪያው እትም የሆነው ቁጥር 1 መጽሐፍ ነው በዚህ ሳምንት ለገበያ የበቃው። እንግዲህ ይጠይቃል ይሄ መጽሐፍ። ከዚህ መጽሐፍ ጋር ተያይዞ እና በውስጡ ካለው ይዘት ጋርም ሰዎች ሲያነቡት አብረው የመጠየቅን መንፈስ እንዲላበሱ በማሰብም ነው የተዘጋጀው። እንግዲህ ከዚህ በኋላ የሚገጥሙ ችግሮችን ነቅሶ በማውጣት እንዴት ማለፍ ይቻላል የሚለውንም አብሮ እንደ ሀሳብ ይዟል። ችግሮችንም ነቅሶ ያሳያል። ይህ እውነት አዘል ታሪክ ሳቢ በሆነ መልኩ ተጽፎ 322 ገጽ ኖሮት ለታሪክ ተመራማሪዎች ስላለፈው ዘመን አስከፊ ታሪክ ጠባሳ ለትውልድ እውነቱንና ሀቁን በታሪክ መዝገብነት እንዲቀመጥ ታስቦ የተጻፈ እንደሆነ ተነግሯል።
ሌላው በዚህ ሳምንት ከነበሩት እንግዲህ መልካም ከማይባሉ ዜናዎች መካከል አንደኛው የደራሲ ሰይፉ መታፈሪያ ህልፈትን የተመለከተ ነበረ። በዚህ ሳምንት የሰማነው ጉዳይ ነው። እንግዲህ ደራሲ ሰይፉ መታፈሪያ ከዚህ በፊት በተለያዩ የግጥም ስራዎቻቸው በዩኒቨርሲቲ መምህርነታቸውም ይታወቃሉ። ገጣሚ፣ ሀያሲና ለረዥም ዓመታት በአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሁፍ ትምህርት ክፍል ውስጥ ያገለገሉ ናቸው። ረዳት ፕሮፌሰር ሰይፉ መታፈሪያ በ1984 ዓ.ም እንግዲህ ከተባረሩ ምሁራን መካከል አንጋፋ ምሁራን መካከልም አንዱ ተደርገው ይነሳሉ። ትምህርታቸውን በሐረር፣ በአዲስ አበባና በውጭ ሀገር የሚገኙ የተለያዩ የትምህርት ተቋማትም ውስጥ ተከታትለው ነበረ። በውጭ ሀገር ካነሳን በአቴና ዩኒቨርሲቲ ነገረ መለኮትን፣ በፓሪስ ሶርቦን ሃይማኖታዊ ትምህርትንም እንዲሁ ተከታትለዋል። እኚህ ሀገር ምሁር አዲስ አበባ ዩኒቨርሲቲና ካርቱም ዩኒቨርሲቲ ውስጥም በተለያዩ ጊዜያት በማስተማር እድሜያቸውን አሳልፈዋል። ሰይፉ መታፈሪያ 6 የታተሙና 3 ያልታተሙ የግጥም ስራዎች እንዳሏቸው ይነሳሉ። ለአንባቢያንም ደርሰዋል። ከግጥሞቻቸው መካከልም ውስጠት፣ የሰፋ እግር ብረት፣ አባይ ፈንጅ የቀበረ ውሃ፣ የተንጓጠጠ ልብ የሚጠቀሱ ናቸው። ከዝርው ጽሁፎች መካከል ለማንሳት ያህል ኮልፌ፣ ሰንዳፋ እናም ሀሁ in America የሚሉ መጽሐፍትና የባሪያው ስም ባማረው ባህል የሚል መጣጥፍን ጨምሮ ብዛት ያላቸው አካዳሚክ የሆኑ መጣጥፎችንም አሳትመዋል። ተማሪዎቻቸውም እንግዲህ አብዬ እያሉ ይጠሯቸዋል፣ ስያሜ ሰጥተዋቸዋል። በጨዋታ አዋቂነታቸው አዋስተው በማስተማራቸውም እንዲሁ በተለየ መልኩ የሚጠቀሱ መምህር ናቸው። ሰይፉ መታፈሪያ ለቋንቋ አጠቃቀም ያላቸው ጥንቃቄም ወደር እንዳልነበረው ይነሳል። ሰይፉ መታፈሪያ ፍሬው ከባለቤታቸው ከወይዘሮ አማረች መንግስቱም ትዳር መስርቶ የአራት ልጆች አባት፣ የአራት ደግሞ የልጅ ልጆችም አያት የነበሩ ናቸው። እኛም እንግዲህ በፋና ቀለማት ስም ለቤተሰቦቻቸውም ለወዳጅ ዘመዶቻቸውም በሙሉ መጽናናትን እንመኛለን።